ኢየሱስ ክርስቶስንና እናቱ እመቤታችን ቅድስት ድንግል ማርያምን ቤተ ክርስቲያናችን በአበባና በፍሬ የመሰለች የምታስተምርበት ዕለት ነው። አንድም እመቤታችን ቅድስት ድንግል ማርያም ንጹሐ ባሕሪ መድኃኒታችን ኢየሱስ ክርስቶስን ይዛ እውነተኛውን መብል ታቅፋ መራቧን፣ እውነተኛው መጠጥን ታቅፋ መጠማቷን ቤተ ክርስቲያናችን የምታስተምርበት ዕለት ነው። በተለይም በቤተ ክርስቲያናችን ያሉ ሊቃውንት የእግዚአብሔር ቤተሰቦች ይህንን ወቅት በአበባ እየመሰሉ ጭምር ያስተምሩናል። በምን እየመሰሉ? ጌታችን መድኃኒታችን ኢየሱስ ክርስቶስን ከአበባና ከሰማይ አዕዋፋት እየተመለከትን እንድንማርም ጭምር ያስተማረበት ክፍል በዚህ ወር የሚተረክበት ዕለት ነው። አንድም ቤተ ክርስቲያናችን መድኃኒታችን ኢየሱስ ክርስቶስን በፍሬ እናቱ ድንግል ማርያምን በአበባ እየመሰለች የምታስተምርበት ዕለት ነው። ለዚህ ነው ታላቁ ሊቅ አባ ጽጌ ድንግል የደረሰው የምስጋና ድርሰት እመቤታችን ቅድስት ድንግል ማርያምን ያነሳሳል፣ ልጇ ኢየሱስ ክርስቶስንም ያወድሳታል። እንደውም እንዲህ ብሎ ያነሳታል። የእግዚአብሔር ቤተሰቦች፣ ቀይም ነጭም ከሆነው ልጅሽ ጋር ነይልን ይላል። ቀይም ደግሞ ምን? አቤት! እስቲ ነጭም ቀይም በሉ። ምን አይነትና ምን አይነት? ለምንድን ነው ነጭና ቀይ ከሆነው ልጅሽ ጋር እባክሽ ነይልን እያሉ ሊቃውንተ ቤተ ክርስቲያን ለእግራቸው ረፍት ለዓይናቸው እንቅልፍ ከልክለው ያመሰግኗታል እመቤታችን ቅድስት ድንግል ማርያምን። በተለይም እናንተ ምዕመናን ሁላችሁ የምትወዱት፣ ሁላችሁ ከአንደበታችሁ የማትለዩት ዝማሬ አለ። እንዘ ተዐቅፍዮ፣ አዎ፣ ለሕፃንኪ፣ እመቤቴ ድንግል ማርያም ሆይ ልጅሽን ታቅፈሽ ደግሞ ነጭም ቀይም ከሆነው ልጅሽ ጋር ነይልን እያሉ ያመሰግናሉ። ነጭ ሆኖ ያውቃል ወይ ትሉኝ እንደሆነ፣ አዎ፣ በደብረ ታቦር ንጹሐ ባሕሪ መድኃኒታችን ኢየሱስ ክርስቶስን ነጭ ሆኖ ተመልክተነዋል፣ አብርቶ ተመልክተነዋል፣ ጻዕዳ ሆኖ ተመልክተነዋልና ነጭ አለው። የእግዚአብሔር ቤተሰቦች፣ ቀይስ የሆነበት ጊዜ አለ ትሉኝ እንደሆነ በቀራንዮ አደባባይ ላይ የደም ካባን ተቀናጅቶ ቀይ ሆኖ ተመልክተነዋልና ሁለቱንም ሲያነሳ ቀይም ነጭም ከሆነው ልጅሽ ጋር ነይልን አለ። የእግዚአብሔር ቤተሰቦች፣ በሌላ በኩል ቀይ፣ የእግዚአብሔር ቤተሰቦች፣ ነጭ አበባ ስንመለከት ምንድን ነው የምናስበው? አበባ ቀይም ነጭም ነው። ነጩን ስትመለከቱ አምላክነቱን፣ ነጭ አበባ ስታዩ ጌትነቱን ትዝ ይበላችሁ ምዕመናን ሲለን ነው። ቀይ አበባ ስትመለከቱ ሞቱን፣ ስለ እኔና ስለ እናንተ የከፈለውን ውድ ዋጋ ትዝ ይበላችሁ። ከራስ ፀጉሩ እስከ ጥፍሩ ድረስ በደዌና በሕማም ስለ እኔና ስለ እናንተ ተላልፎ ቀይ የሆነን ደም ያፈሰሰውን ንጹሐ ባሕሪ መድኃኒታችን ኢየሱስ ክርስቶስ ትዝ ይበላችሁ ሲለን ቀይም ነጭም ከሆነው ልጅሽ ጋር አለ። በሌላ በኩል የእግዚአብሔር ቤተሰቦች፣ አበባ በእሾህ የተከበበ ነው። በምን የተከበበ ነው? በእሾህ የተከበበ ነው። አበባ በእሾህ ተከባ ስትመለከቱ ንጹሐ ባሕሪ መድኃኒታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ በቀራንዮ አደባባይ ላይ የተቀናጀው ያ የእሾህ አክሊል ትዝ ይበላችሁ ሲለን ነው። በሌላ በኩል አበባ መዓዛው ይማርካል። ምዕመናን፣ አንዳንድ ሰዎች እጅግ ተጨንቀን እጅግ ግራ ተጋብተን በአበቦች መካከል ስናልፍ የአበባው መዓዛ ሽታውን ሲያውደን ልባችን ሐሴት ይሞላል። እንደዚሁ ነው። አበባ መዓዛው ባወዳችሁ ጊዜ የክርስቶስ የመስቀሉ መዓዛ ትዝ ይበላችሁ ሲለን ነው። የእግዚአብሔር ቤተሰቦች፣ ያንን መዓዛ ያሸተቱ ሊቃውንት ጥለውለት ወጥተዋል። ያንን መዓዛ ያሸተቱ ባለሀብቶች ሀብታቸውን ጥለው ምናኔ ገብተዋል። ያንን መዓዛ ክርስቶስን ያሸተቱ ደናግላን መነኮሳት ለምናኔ ገብተዋል። ያንን መዓዛ ያሸተቱ የእግዚአብሔር ቤተሰቦች ጨርቄን ማቄን ሳይሉ በረሃ ገብተው እርሱን እያገለገሉት ኖረዋል። ስሙ ለዘላለም የተመሰገነ ይሁን። ምዕመናን፣ መዓዛችን ክርስቶስ። የእግዚአብሔር ቤተሰቦች፣ ዛሬም በእልፍኛችን በኑሯችን መዓዛችን ክርስቶስ እንዲሆንልን ቅዱስ ፈቃዱ ይሁንልን። ለዚህ ነው ኢሳይያስ ቀሚስ ስለምን ቀላ አለ። ምዕመናን፣ ለምንድን ነው የቀላው አለ። በእስራኤል የወይን ጠማቂዎች አሉ። ኢሳይያስ እሱን ነው የሚያነሳው። የእግዚአብሔር ቤተሰቦች፣ ወይን የሚጠምቁ አሉ። ወይኑን በእግራቸው እየረገጡ የእግዚአብሔር ቤተሰቦች ከላዩ ላይ ያለውን ቅርፊቱ እስኪወድቅና ወደ ውሃነት እስኪቀየር ድረስ በእግራቸው ይረግጡታል። ወይኑ ከተረገጠ በኋላ የእግዚአብሔር ቤተሰቦች ያ የወይኑ ፍንጥቅጣቂ ያ ረጋጩን ሰው ልብሱን ሁሉ ቀይ ደም ያስመስልበታል። ክርስቶስን እንዲህ አለው ኢሳይያስ፣ ስለምንድን ነው የቀላው ልብስህ አለው። የለበስከው ልብስ ለምን ቀላ? ጻዕዳ ነህ አንተ ነጭ ነህ ስል ለምንድን ነው ቀይ ሆነህ የምመለከትህ አለ ኢሳይያስ። ምን ሆነ ነው አለ። የእግዚአብሔር ቤተሰቦች፣ እንደውም በዚህ በትንቢተ ዘካርያስ ምዕራፍ 12 ጀምረን ስናነብ የእግዚአብሔርን ቃል እንዲህ ብሎ ያመጣዋል። አንዳንዶች ይመጡና የእግዚአብሔርን ልጅ መድኃኔ ዓለም ኢየሱስ ክርስቶስን ምን ሆነህ ነው ይሉታል አለ። ትንቢተ ዘካርያስ ምዕራፍ 13 ቁጥር 6 ላይ ይመጣሉ። እናም ክርስቶስን ባዩት ጊዜ እጆቹ ተሸንቁረዋል። እጆቹ ላይ መዳፉ ላይ ሲመለከቱ ቀዳዳ ይመለከታሉ። በጎኑ በኩል ሲመለከቱት ያ ለንጊኖስ የወጋው የጦሩ ቀዳዳ በጎኑ በኩል ይታያል። ነገር ግን እጆቹን የተመለከቱ ሰዎች እንዲህ ብለው ይጠይቁታል፣ ጌታ ሆይ እጅህን ምን ሆነ ነው ይሉታል። አቤት፣ እጅህን ምን? አዎ፣ ምን ሆነ ነው? እጅህ እንደዚህ የሆነው ምን ሆነህ ነው? ያልተጠገነው ቀዳዳው የሚታየው እጅህ ምን ሆነ ነው? እባካችሁ ያንን እጅ እንድናየው ፈቃዱ ይሁንልን። ስላንተ የተከፈለውን ያንን እጅ፣ ስላንተ የተከፈለውን ውድ ዋጋ ምልክቱ እጁ ላይ አለ፣ ክርስቶስ እጅ ላይ አለ። የእግዚአብሔር ቤተሰቦች፣ መዓዛው ለምንድን ነው ከቤታችን የጠፋው? ለምንድን ነው መተዛዘን ከቤታችን የተሰደደው? ለምንድን ነው ፍቅር የሆነው ክርስቶስ ለእኔና ለእናንተ ውድ ዋጋ ከፍሎልን ሳለ በመስቀል ላይ ስለ እርቅ አስተምሮን ጸበኞች የሆንነው ለምን ይሆን? የማንተዛዘን የማንፈቃቀር የሆንነው ለምን ይሆን? የክርስቶስ ልጆች ሆነን ሳለ የተከፈለልን ውድ ዋጋ ከዓይናችን የራቀው ለምን ይሆን? የእርሱ ልጆች ነን እያልን የእግዚአብሔር ቤተሰቦች ልጅ በነበርን ጊዜ ሶስት አይነት ክሮች በአንድ ተገምደው በአንገታችን ላይ ይታሰሩልናል። አንደኛው ጥቁር፣ ሌላኛው ቀይ፣ ሌላኛው ደግሞ ነጭ ነው። እርሱ እኮ ከጎኑ የፈሰሰው የደሙ አይነት ነው። ምልክቱን አንገታችን ላይ አድርገን እንዴት ክርስቶስን እንዘነጋዋለን? ምልክቱን እኔና እናንተ የከፈለልንን ውድ ዋጋ በአንገታችን ላይ አስረን እንዴት መተዛዘን፣ እንዴት ፍቅር ከቀያችን ይጠፋል? ምዕመናን እባካችሁ ወደ እውነቱ ይመልሰን። ለምንድን ነው ቀሚስህ የቀላው? እና የሚመጡና ምን ሆነ ነው እጅህ ላይ ያለው ቀዳዳ፣ እጅህ ላይ ያለው የደሙ ነጠብጣብ፣ እጅህ ላይ ያለው ብረቱ የገባበት ምልክቱ ምን ሆነ ነው ይሉታል። እርሱም እንዲህ ይላቸዋል ምዕመናን፣ እርሱም እንዲህ ይላቸዋል፣ በወዳጆቼ ቤት የቆሰልኩት ቁስል ነው። በምኖቼ ቤት? አረ ተናገሩ። በምኖቼ? በወዳጆቼ የቆሰልኩት ቁስል ነው። ባበላኋቸው የተከዳሁት ቁስል ነው። በቀረብኳቸው የደረሰብኝ ቁስል ነው። ባመንኳቸው የተከዳሁት ቁስል ነው። የኔ ባልኳቸው የተራቅኩት እኔ ነኝ። በመሳም አሳልፎ የተሰጠሁት፣ ሁሉን ስወድ የተጠላሁት እኔ ነኝ ይላቸዋል ምዕመናን። ይታያችኋል ያ ሽንቁሩ፣ ይታያችኋል ያ የደሙ ነጠብጣብ። ዛሬ እሱን ካላየነው ዋጋ የለንም ምዕመናን። እንድናየው ፈቃዱ ይሁንልን። ለአንተ የተከፈለ ዋጋ ነው። ለአንቺ የተከፈለ ዋጋ ነው። አንድ ሰው ድንገት በአንድ ጉድጓድ አጠገብ እየሄደ የእግዚአብሔር ቤተሰቦች ስልክ እያናገረ ሲሄድ ድንገት አደናቀፈውና እርሱ ከመግባት ተርፎ ያናግርበት የነበረው ስልኩ ጉድጓድ ውስጥ ገባ፣ ገደል ውስጥ ገባ። ግራ ገባው። ብዙ document አለ እዛ ስልክ ላይ። እናም ግራ ቢገባው ከሚጫወቱ ሕፃናት መካከል አንዱን ጠራና ገንዘብ እሰጥሃለሁ፣ ብር እሰጥሃለሁኝ፣ ወገብህ ላይ ገመድ ልሰርና ልልቀቅክ፣ በዚያ ውረድና ስልኬን ካመጣህልኝ እከፍልሃለሁ አለው። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ውረድ አለው። ትወርድና ያን ሞባይል ይዘህ ስትመጣ ለመጣበት ለዋጋ ክፍያ እከፍልሃለሁ አለው። ሕፃኑ ግን እንዲህ አለ፣ መታዘዝ ልማዳችን ነው። አባቴ እንድታዘዝ ነግሮኛል፣ እናቴም እንድላላክ አስተምረኛለች፣ እርግጥ ነው። ነገር ግን እባክህን አንድ ጊዜ ጠብቀኝ፣ እዚህ አባቴን ጠርቼው ልምጣ አለ። ማንን ጠርቼው ልምጣ? በማርያም ማንን ጠርቼው ልምጣ? ቆይ አባቴን ጠርቼው ልምጣ አለ። ሰውየው ግራ ገባው። ለምንድን ነው የአባት መምጣት ያስፈለገው አለው። አንተ ወገብህ ላይ ያሰርከው ገመድ እኔ ወገብ ላይ ያሰርከውን ጫፉን የምትይዝልኝ አንተ ነህ። አንተ እኮ ብከብድህ ትለቀኛለህ። አንተ እኮ ዋጋ አትከፍልልኝም። ድንገት እንደ ሞባይሉ ብወድቅ እንኳን ወይኔ ሰው ሰው ገደልኩኝ ብለህ ከተራ ሐዘን የበለጠ ነገር አታደርግልኝም። ነገር ግን አባቴን ይዤው ልምጣ፣ ስወድቅ አብሮኝ የሚወድቀው እሱ ነው። በሐዘን ውስጥ ብሆን አብሮኝ የሚያዝነው እሱ ነው። ስለዚህ እኔ ወገብ ላይ የታሰረውን ገመድ መያዝ ካለበት ማን ያዝልኝ? በማርያም ማን ያዝልኝ? እባካችሁ ወገኖቼ ጫፉን ለመድኃኔዓለም ስጡት። እባካችሁ ለዘር አትስጡት። ጫፉን ለዘር አትስጡ። ከዘራችሁ ጋር አትጣበቁ። እባካችሁ እናንተ የታሰራችሁበትን ገመድ እባካችሁ መድኃኔዓለም የያዘው። በዘረኝነት አትተማመኑ፣ በጎጥ አትከለሉ። እባካችሁ ክርስቶስ ብዙ ወልቶች ሳለን በክርስቶስ ኢየሱስ አንድ ነን ነው የሚለው የእግዚአብሔር ቃል። ጫፉን የያዘው ማን ነው? በገንዘባችን የምንድን የሚመስለን፣ በሀብታችን የምንድን የሚመስለን፣ በዘራችን የምንድን የሚመስለን፣ በወገናችን የምንድን የሚመስለን፣ አጥር ቅጥር በሰራንለት ልካችን የምንድን የሚመስለን ሰዎች አለ። ባካችሁ ከያዘው አይቀር የሕይወታችንን ጫፍ ማን ያዝልን? የትዳሩን ጫፍ ማን ያዝልን? የትምህርቱን ጫፉን ማን ያዝልን? እርሱ ሲይዘው ነው ልክ የምንደርሰው። መመና እግዚአብሔር አምላካችን ለሀገራችን ሰላሙን ያድልልን። ለዚህ ነው በወዳጆቼ የቆሰልኩ ቁስል ነው አለ። ወዳጆቼ የተባሉት እነማን ናቸው? ችን ተናግሬ ትምህርቴን አበቃለሁ። ምዕመናን መድኃኔዓለም ለሁላችንም እውነተኛውን ፍቅሩን እንዲገልጥልን ፈቃዱ ይሁንልን። የእግዚአብሔር ቤተሰቦች በዓላማ ነው የመጣው። በዚህ በዕለተ ዓርብ ውዳሴ ማርያም ክፍል 2 ላይ ሊቃውንቱ በሚገባ ያመሰጥሩታል። ውዳሴ ማርያማችሁን ስታነቡም እናንተም ታውቁታላችሁ። ለዲያነ ወተነሳ ብሎ ይጀምራል። እርሱ ክርስቶስ የመጣበት መሰረታዊ ዓላማ ያልገባቸው አንዳንዶች ይህንን ምስጢር ማመስጠር ይፈልጋሉ። ላልገባቸው የሚነገር ቃል ነው። ምዕመናን ቅዱስ ዮሐንስ አፈወርቅም ይህንን ቃል ያነሳዋል። መድኃኒታችን ኢየሱስ ክርስቶስ የመጣው ለምንድን ነው ብለው ቢጠይቁት ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ የእኛን ሞታችንን ሊወስደው ነው የመጣው፣ ወደ ራሱ ሊወስደው፣ የእርሱን ሕይወት ደግሞ ለእኛ ምን ሊሰጠን ምዕመናን ሊሰጠን ነው የመጣው። እና እመቤታችን ቅድስት ድንግል ማርያም ክርስቶስን ጸንሳ ቢመለከት ነው የውዳሴ ማርያም ጸሐፊ እየወደቀ እየተነሳ ከሰገደላት በኋላ እንዲህ አለ፣ ለአንቺ ምስጋና ይገባሻል አላት። ለአንቺ ምን ይገባሻል? ክብር ስጥ እባክህ ወንድም አለም፣ ክብር ስጣት ለድንግል ማርያም። ለአንቺ ምስጋና ይገባሻል። ቅድም አልሰማችሁም ምዕመናን? ካህናቱ እግዚአብሔር አስቀድሞ ባይወስንልን አሉ፣ ዘርን ባያስቀርልን ኖሮ አሉ፣ እንደ ሰዶም በሆንን ገሞራንም በመሰልን ነበረ። እርሱ የመጣው ለጻድቃን ሳይሆን ለኃጥአን ነው ብሎ እራሱ ተናግሯልና ብለው ሊቃውንቱ ሲያመሰጥሩት ነው። የእግዚአብሔር ቤተሰቦች እባካችሁ በረከቱን እንዲያድለን ፈቃዱ ይሁንልን። ሰላሙን እንዲያድለን ፈቃዱ ይሁንልን። አዎ በመሙላ በመንቀሳቀሳችን ሁሉ እሱ ከኛ ጋር እንዲሆን ፈቃዱ ይሁንልን። ጸንሳ ተመለከተ ሊቁ እና እያትና መፍቀሬ ሰብ ነው በማኅፀንሽ ያሽው አላት። ሰውን ሁሉ የሚወደውን ይዘሽዋል አላት። ምዕመናን እየወደቀ እየተነሳ ሰገደላት ድንግል ማርያም። እኛ ክርስቶስን አይተን እናቱን የማያይ ዓይን የለንም ምዕመናን። እኛ ክርስቶስን መስቀሉ ላይ ተመልክተን ግርጌ ላይ የደም እንባ የምታለቅሰውን ድንግል ማርያምን የማያይ ዓይን የለንም። እኛ በደም ነጠብጣብ ውስጥ ሆኖ ተጠማሁ እያለ ይጮህ የነበረውን ክርስቶስን አይተን ጠግቦት ያልጠገበው ጠጥቶት ያልጠገበውን ጡቷን ይዛ የእግዚአብሔር ቤተሰቦች ታለቅስ ትጮህ የነበረችዋን ድንግል ማርያምን አለማየት ንፉግነት ነው። በረከቱ አይደርብን። እናትን ጥሎ ልጅን አንጠልጥሎ ምን የሚሉት ታሪክ ነው ምዕመናን። ስለዚህ የእግዚአብሔር ቤተሰቦች ከሰገደላ ካመሰገናት በኋላ በማኅፀንሽ ውስጥ ያለው እኮ መፍቀሬ ሰብ ነው፣ ሰውን ሁሉ ይወዳል አለ። ሰውን ሁሉ ምን ይላል? ሰውን ሁሉ ምን ይላል? ይወዳል ካለ በኋላ እንዲህ አለ፣ እርሱ በማኅፀንሽ ውስጥ ያለው የእኛን ሞታችንን ወደ ራሱ ወሰደው አለ። ወደ ራሱ ምን አለው? ምናችንን? እስቲ ሞታችንን በሉ። ምናችንን? ሞታችንን ወደ ራሱ ወሰደው፣ የእርሱን ሕይወት ደግሞ ለእኛ ሰጠን አለ። ክብር ምስጋና ለስሙ ይሁን። የእግዚአብሔር ቤተሰቦች አመስግኑ። ስለዚህ በዛሬው ዕለት የተከፈለልንን ውድ ዋጋ የምናስብበት ዕለት ነው። ቀሚስህ ስለምን ቀላ አለ ኢሳይያስ ሲመልሰው ትንቢቱን የተናገረ በትንቢተ ዘካርያስ ምዕራፍ 13 ቁጥር 6 ላይ ይሄ ልብሴ ቀይ የሆነው፣ ይሄ ሰውነቴ በደም የተጨማለቀው፣ ይሄ ሰውነቴ በግርፋት የቆሰለው በወዳጆች የመጣብኝ ነው አለ። የእግዚአብሔር ቤተሰቦች ከወዳጅ ጠላት መድኃኔዓለም ይሰውራችሁ። ከቀረባችሁት እግዚአብሔር ይሰውራችሁ። እንደውም አንዱ ሲጸልይ እንዲህ አለ፣ ጌታ ሆይ ከጠላቶቼ ራሴን እጠብቃለሁ፣ ከወዳጅ ጠላት አንተ ምን በለኝ። አሜን። ይሁዳ ምን አጥቶ ይመስላችኋል ምዕመናን? እኔ ይገርመኛል ታሪኩን ስታጠኑ። እንደውም በግብረ ሕማማት ላይ እንደሚነሳ ታሪክ አለ። አይ በርባን የሚባል ቀሳፊ፣ ገዳይ፣ ደም አፍሳሽ የነበረ ወንበዴው ታስሯል ምዕመናን። ነገር ግን ጲላጦስ ያደረገው ነገር ኧረ ይሄ ሰው ንጹሕ ነው፣ እባካችሁ ተዉ፣ ክርስቶስን ኢየሱስን አሳልፋችሁ ለመስጠት ስለምን ትፈልጋላችሁ ሲላቸው እኛ ንጽሕናውንማ አናቅም፣ ነገር ግን ይህን ሰው ስቀልልን አሉት። እርሱ በምርጫ አስቀመጠላቸው። እንኪያስ ማንን ልፍታላቸው አላቸው። ምን ትፈልጋላችሁ ሲል በርባንን ፍታና ክርስቶስን እሰርልን ስቀልልን አሉት። ምትክ ሆኖ ገባ። በወንበዴው በእኔ ምትክ ሆኖ ገባ። በአጭበርባሪው ኃጢአት ጽድቅ በመሰለ በእኔና በእናንተ ምትክ ሆኖ ገባ መድኃኔዓለም። እየተላለፍን አሁንም ለንስሐ ለማንዘጋጀው ለእኔና ለእናንተ ምትክ ሆኖ ገባ። እርሱ ሲገባ እኔና እናንተ ነፃ ሆነን ወጣ። እንደውም የእግዚአብሔር ቤተሰቦች የይሁዳ ባለቤቱ የበርባን እህት ናት። የእግዚአብሔር ቤተሰቦች እቤታቸው ውስጥ የፋሲካን በዓል ሊያከብሩ ስለነበረ 30 ብር ይከራከር ነበረ ይሁዳ በዕለተ ረቡዕ። እናም ሲከራከር ሲያስጨንቃቸው እንዴት ያንሰኛል እያለ በ30 ብር ሲከራከር ቤታችሁ ውስጥ ፋሲካን በደስታ እንድታከብሩ በሐሴት እንድታከብሩ የባለቤትህን ወንድም ካሳ አድርገን ጭማሪ አድርገን እንፈታልሃለን አሉት ይላል። እግዚአብሔር ቤተሰቦች እባካችሁ ያን የደሙን ነጠብጣብ እንድንመለከተው ማን ይርዳን? አንዲት ቃል ልበል። በቀራንዮ አደባባይ ከተሰቀለ በኋላ በመጨረሻ ያወጣው ቃል አቤቱ ጌታ ሆይ የሚሰሩትን አያውቁምና ምን በላቸው? ኧረ በማርያም በደንብ እንበለው እስቲ ምን በላቸው? እኛ የእሱ ልጆች ነን። ምዕመናን ታምናላችሁ? እስቲ የእሱ ልጆች ነን የምትሉ እጃችሁን አንሱ። የእሱ ልጅ የሆናችሁ ቆይ ቆይ፣ እልልታ አይደለም። አይ እልልታ መች ገለጠን? እባካችሁ ምዕመናን እስቲ አንሱት እባካችሁ። የእሱ ልጆች ነን አይደል? እባካችሁ የይቅርታ ሰዎች እንሁን፣ የፍቅር ሰዎች እንሁን። በማስመሰል በሳቅ በዋልታ እንመላለስ። እርሱ ልጅ አባታችን ነው የምንል ከሆነ እኛም የእርሱ ልጆች ሆነን እንድንመላለስ ማን ይርዳን? ማን ይርዳን? ወገኖቼ እሱን አይተን እሱን አምነን እሱን ተከትለን እንድንኖር በቅድስት ቤተ ክርስቲያናችን ተሰብስበን እንዲህ እንዳማረብን መድኃኔዓለም መጨረሻችንን ያሳምርልን።
ገብተው ነበረ ወጡ፣ ተቀድሰው ነበረ ረከሱ፣ አግኝተው ነበረ አጡ፣ ጸድቀው ነበረ ተኮነኑ ከመባል መድኃኔዓለም ይሰውረን። እባካችሁ ከዚህ ስትሄዱ ዛሬ ዕለቱ ነው። ዛሬ ለፍጥረት ሁሉ ይቅርታን የሰጠበት ዕለት ነው። እባካችሁ ይህን ቀን ተጠቀሙበት። እቤታችሁ ስትገቡ ከጎረቤታችሁ ጋር ተስማሙ። እቤታችሁ ስትገቡ ዛሬ እሱን በዓል አክብራችሁ በቂም የምታድሩ ከሆነ ሞታችሁ ዛሬ ይጀምራል። የእሱ ልጆች ሆናችሁ ዛሬ እኔ ድንግል ማርያምን አምናለሁ ደግሞ ልጇንም ወዳለሁ እያልን በጸብ በንትርክ ጸዲቅ የምንቆርስ ከሆነ ደዌ ይሆንብናል። እያስመሰልን እንደ እንቁላል እየተንከባከብን አንኖርም። ምዕመናን ቃሉን መናገር ነው። ካልታረቅን ካልተስማማን በስተቀረ እኛ የእሱ ልጆች መሆናችን በምን ይታወቃል? የእግዚአብሔር ቤተሰቦች ነጠላ መልበስ አይደለም፣ መዘመሩ አይደለም። አጋንንትም ይንቀጠቀጡለታል ተብሎ ተጽፏል። በሕይወት እንድንኖረው የእሱ ፈቃድ ይሁንልን። ጠረናችን ክርስቶስ ክርስቶስን ይሽተት ምዕመናን። ጠረናችን ድንግል ማርያም ድንግል ማርያምን ይሽተት። ጠረናችን ቅዱሳን ቅዱሳንን ይሽተት። የፍቅር የይቅርታ ሰዎች እንሁን። ግቡ፣ አሁን ሂዱ። የተጣላችሁትም ካለ ይቅርታ አላረግላችሁም ያለ ካለ በ text ጠይቁት። ደውሉና ዛሬ የአባቴ ቀን ነው፣ ዛሬ ዋጋ የከፈለልኝ የክርስቶስን በዓል አክብሬያለሁ፣ ዛሬ ቃሉ የሚያስተምረኝ ይሄ ነው፣ ይቅር በለኝ እኔም ይቅር ብያለሁ በሉ። እባካችሁ ዲያብሎስን ጣሉት፣ ክርስቶስ ደስ ይበለው። የእግዚአብሔር ቸርነት የእናት ዓለም የድንግል ማርያም ምልጃና ጸሎት አይለየን። ገብተው ነበረ ወጡ፣ ተቀድሰው ነበር ረከሱ፣ አግኝተው ነበር አጡ፣ ጸድቀው ነበር ተኮነኑ ከመባል መድኃኔዓለም ይሰውረን። የሰው መጨረሻው ሲያምር ነውና የሁላችንን መጨረሻ እግዚአብሔር ያሳምርልን። ምዕመናን እስኪ ደስ አለኝ የሚል አንድ ሰው እጁን ያንሳ። ደስ አለኝ የሚል በእውነት ማን አስተማረን? እስቲ ማን አስተማረን? ማን መከረን? ማን ገሰጸን? እስቲ እግዚአብሔርን በእልልታ በጭብጨባ አመስግኑት። እግዚአብሔር ይመስገን። የማይነሳ ሰው እንዳይኖር ሁላችሁም ከመቀመጫችሁ ተነሱ። ሁላችሁም እዚህ ሰንበት ተማሪዎቹ ወደ እኔ ነው የምትመጡት። በደንብ አድርገን እናመሰግናለን። ለጥቂት ደቂቃ ጥላዎቹን እናወርዳለን። ለጥቂት ደቂቃ ከዛ በኋላ ታደርጉታላችሁ። እንደው እልል እንድንል ስለምንፈልግ ነው። ምዕመናን እስቲ እጃችን ይነሳ። ሁለት እጃችን አንሱት። የእግዚአብሔር ቤተሰቦች ዛሬ ልንባረክ ነው የመጣ ነው። ከግቢ ውጭም ያላችሁ እጃችሁን አንሱት ምዕመናን፣ በውስጥ ያላችሁም እጃችሁን አንሱት። የእግዚአብሔር ቤተሰቦች እናም የሚለውን ትላላችሁ፣ አቤቱ አምላካችን ሆይ በሉ እስኪ ሰላምን፣ ፍቅርህን፣ በረከትህን ለሁላችንም አድለን፣ ለሀገራችን ሰላምን ስጥልን።
ሰላምህን፣
እኛ ያንተ ልጆች ነንና ፍቅርህን ሳልብን በእናትህ በቅድስት ድንግል ማርያም ስም እንለምንሃለን። የጎደለንን ሙላልን፣ ያነሰውን አብዛልን፣ የመረረውን አጣፍጥልን፣ ሕይወታችንን አንተ ባርክልን ለዘላለሙ አሜን። እንበልና መስሉት እግዚአብሔር ይመስገን። ጭብጨባ ያንሳል። እስቲ ይነሳ እጃችን በደንብ ይነሳ። ምዕመናን እግዚአብሔር ይመስገን። እስቲ ሁለት እጃችን ከፍ ይበል በሉ። ቸብ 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 እዛው ላይ እንዳለ ያንሳል፣ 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 ያንሳል። ኧረ የታለ እልልታ? የታለ እልልታ? አባ ሕርያቆስ አባታችን የመስቀሉ ነገር ሲገባው ልብ ያፈልቃል መልካም ነገር ከእመቤቴ ጋር ሲነጋገር ከድንግል ማርያም ጋር ሲነጋገር የመስቀሉ ፍቅር ሲገባን የመስቀሉ ነገር ሲገባን የመስቀሉ ፍቅር ሲገባን የመስቀሉ ነገር ሲገባን እመቤታችንን እናያታለን። ነይ ነይ እምዬ።
ዓለም። እጃችሁ ይነሳ ከፍ ይበል። ነይ ነይ ቤዛዊተ ዓለም የአማኑኤል እናት የመድኃኔዓለም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ለመናኙ ጸሎት ልዩ ዕጣን የዋሻው ሻማ ነሽ እመብርሃን መዓዛው ሸተተኝ ከግሸን ትናፍቂኛለሽ ምን ልሁን ትርቂኛለሽ ምን ልሁን። እስቲ ደስ ያለው ያንሳ። ነይ ነይ እምዬ ማርያም የአማኑኤል እናት የመድኃኔዓለም ነይ ነይ እምዬ ማርያም ነይ ነይ ቤዛዊት ቤተልሔም ስሄድ አይሻለሁ፣ ቀራንዮም ስሄድ አይሻለሁ፣ ፍጹም አትለይም ከልጅሽ፣ የአንቺስ ልዩ ነው ፍቅርሽ፣ የአንቺስ ልዩ ነው። ነይ ነይ ቤዛዊተ ዓለም ነይ ነይ እምዬ ማርያም። እስቲ እጃችን ይነሳ ይነሳ እጃችን። የአማኑኤል እናት የመድኃኔዓለም ነይ ነይ እምዬ ማርያም። አሜን። እግዚአብሔር አምላካችን በእውነት ስሙ ለዘላለም የተመሰገነ ይሁን። እስኪ አሜን በሉ፣ ኧረ አሜን በሉ። ዝማሬው ይቀጥል በሉ። በኋላ ላይ በደንብ እንዘምራለን። አሁን በመጨረሻ እልል በሉና አመስግኑ። እግዚአብሔር ይመስገን። በዚህ በኩል ያላችሁ ሰንበት ተማሪዎች ወደዚህ ጠጋ በሉልኝ። ነው እዚህ ፊት ለፊትም ያላችሁ ወደዚህ ወደ አንድ ቦታ ላይ እንዴት እንደሚያምሩ ክርክም ያሉ በእውነት።